መንግስት በ2030 ዓ.ም. 65% ከዋናው የኤሌክትሪክ መስመር፣ 35% ደግሞ የፀሐይ ኃይልና ሌሎች አነስተኛ የኃይል አማራጮችን በመጠቀም በሁሉም የኢትዮጵያ አካባቢዎች የመብራት ተደራሽነትን ለማስፈን አቅዶ እየሰራ ይገኛል። የዚሁ እቅድ አካል የሆነው በሶማሌ ብሔራዊ ክልላዊ መንግስት ሊበን ዞን 2 ሜጋዋት ኃይል ማመንጨት የሚችል የቦቆልማዮ ከተማ የፀሐይ ኃይል ማመንጫ ፕሮጀክት በይፋ ተመርቆ አገልግሎት መስጠት ጀምሯል። በምረቃ ስነ ስርዓቱ ላይ የተገኙት የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሙስጠፌ ማህመድ እንዳስታወቁት፣ የለውጡ መንግስት ኢትዮጵያን ማስተዳደር ከጀመረ ወዲህ ክልሉ በሁሉም የልማት ዘርፎች ተጠቃሚ እየሆነ ይገኛል ብሏል።
ባለፉት 6 ዓመታት የሶማሌ ክልል 81 አዲስ ከተሞች የ24 ሰዓት መብራት አገልግሎት አግኝተዋል። 81 substation ደረጃ ሁለት ተጨማሪ substation ኖች የተሰሩ ሲሆን ሁለት substation ኖች ደግሞ በተጨማሪ አሁን ታስቦ እየተሰሩ ይገኛሉ። መብራት ባሻገር በመንገድ፣ በኤርፖርት፣ በመስኖ፣ ቴሌኮም በከፍተኛ ደረጃ የሶማሌ ክልል ተጠቃሚ ሆኗል።
ቀደም ባሉት ጊዜያት በሰላም እጦት ይታወቅ የነበረው የሶማሌ ክልል አሁን ላይ ፍትሐዊ የሆነ የልማት ተጠቃሚነት መረጋገጡን ተከትሎ ሰላማዊ ክልል መሆኑንም ርዕሰ መስተዳድሩ አስታውቀዋል።
ዛሬ ላገኘነው ሰላም ዋና ቁልፉ የልማት ስራዎች ወደ ህዝብ የደረሱ በመሆናቸው፣ እንደኛ አይነት ተገፍቶ ለነበሩ ክልሎች ጥሩ ቀን ስለወጣላቸው በመሆኑ የተከበሩ ጠቅላይ ሚኒስትር ዶክተር አብይን በዚህ አጋጣሚ በድጋሚ በራሴና በሶማሌ ክልል ህዝብ ለማመስገን ነው።
የኢፌዴሪ ውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው የኢትዮጵያውያን በአንድነት መቆምና መተባበር ተአምር መስራት እንደሚቻል የህዳሴ ግድብ ሕያው ማሳያ ነው ብለዋል። የበቆሎማዮ የፀሐይ ኃይል ማመንጫ ፕሮጀክት ከዋናው የኤሌክትሪክ መስመር ርቀው የሚገኙ አካባቢዎችን የመብራት ተጠቃሚ ለማድረግ ከተያዙ ውጥኖች አንዱና ትልቁ ኃይል ፕሮጀክት እንደሆነም ሚኒስትሩ ተናግሯል።
የቦቆለማዩ ሶላር ፕሮጀክት አይነት ለማህበረሰቡ ተደራሽ እንዲሆን በልዩ ሁኔታ እየሰራን እንገኛለን። ከዛ አለፍ ብሎ አርብቶ አደር አካባቢ በኑሮ ዘይቤውም በጣም ተራርቆ የሚኖር ማህበረሰብ እንደመሆኑ መጠን ለዛ ማህበረሰብ የምንደርሰው ከዋና ግድ እስከመጣ ድረስ በእንደዚህ አይነት በጣም ዘመን ያመጣልን ዓለም በልዩ ሁኔታ ተጠቀመበት ያለውን ሶላር ኃይል ማመንጫ መጠቀም ነው። ይሄኛው ልዩ የሚያደርገው በመጠኑም በፍጥነቱም በተለይ በሰላሙ ከተቋራጮች ጋር ከማህበረሰቡ ጋር ላደረጋችሁም ድጋፍ ስኬት ዛሬ ማየት ችለናል። እንኳን ደስ ያላችሁ ማለት እወዳለሁ።
ፕሮጀክቱ ከመብራት አገልግሎት ባሻገር ኢኮኖሚያዊ ፋይዳ ላላቸው ለተለያዩ አገልግሎቶች ጭምር የሚውልና በኢትዮጵያ ትልቁና የመጀመሪያ የሆነ ግዙፍ የፀሐይ ኃይል ማመንጫ ፕሮጀክት ነው ያሉት ደግሞ የኢነርጂ ዘርፍ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ ናቸው።
የከርስ ምድር ውሃ ካለም እንደዛው የከርስ ምድር ውሃ በመሳብ የግብርና ምርትና ምርታማነትን ለማሳደግ የራሱ የሆነ ከፍተኛ የሆነ አስተዋጽኦ ይኖረዋል ተብሎ ይገመታል። ሌላውም በከተማ አካባቢ የተለያዩ ሆስፒታሎች፣ ተቋማት፣ የሃይማኖት ተቋማት፣ የትምህርት ተቋማት፣ የጤና ተቋማት፣ እንግዲህ የመንግስት ተቋማት በአጠቃላይ መንግስት ያልሆኑ ተቋማት ተጠቃሚ የሚሆኑበት ሁኔታ ነው የሚፈጠረው። ምክንያቱም በአገራችን ለመጀመሪያ ጊዜ ነው በአይነቱ 2 ሜጋዋት ከ solar energy ስናመነጭ መጀመሪያችን ነው። በአፍሪካ ደግሞ ስናይ አንድ ከተማ አለች ኬንያ። ሌላ 2 ሜጋዋት ያመነጨ አንድም አገር በአፍሪካ ውስጥ የለም።
ለፕሮጀክቱ ከ800 ሚሊዮን በላይ ወጪ መደረጉን ያስታወቁት የኢትዮጵያ መብራት ኃይል አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ ወደ 60 ሺህ የሚጠጋ ሕዝብ ተጠቃሚ ማድረግ የሚችል አቅም እንዳለውም ገልጸዋል።
ኢንጂነሪንግ፣ የዲዛይን እና የኮንትራት አስተዳደር፣ የኃይል ማመንጫውን መገንባትና የማሰራጫ መስመሮችን በከተማ ውስጥ መገንባት በአጠቃላይ ወደ 800 ሚሊዮን ብር የኢትዮጵያ ብር ወጪ የተደረገበት ሲሆን የ distribution መስመር 2.5 ኪሎ ሜትር መካከለኛ መስመርና 21 ኪሎ ሜትር የዝቅተኛ መስመር ዝርጋታ፣ የትራንስፎርመር ተከላ በማከናወን በአሁኑ ሰዓት ማህበራዊ ተቋማትን ጨምሮ እስካሁን 380 ደንበኞች አገልግሎት ያገኙ ሲሆን ከዚህም በላይ አገልግሎት የሚሰጥ ነው። ገና ጅምር ላይ ስላለ ነው።
በፕሮጀክቱ 8000 የቆጣሪ ደንበኞች ተጠቃሚ ይሆናሉ ተብሎ እንደሚጠበቅም ተጠቁሟል።